በዘመኑ ብርቅ ድንቅ የሥነ ቴክኒክ የፈጠራ ውጤት ነበረ። ዘመን በዘመን ሲሻር፣ ቴክኖሎጂ በቴክኖሎጂ ሲተካም እርሱም ዛሬ ላይ እጅጉን ዘምኖ ተገኝቷል። አውቶሞቢል የጀርመኖች ድንቅ የዓለም በረከት የሆነ የፈጠራ ውጤት። ታዲያ ከዚህ የፈጠራ ውጤት ጀርባ ስማቸው በጉልህ ከሚነሱ የፈጠራ ባለቤቶች ውስጥ እርሳቸውም ተጠቃሽ ናቸው። ጀርመናዊ ኢንጂነር ካርል ቤንትዝ የዛሬ የኔ ጀግና ባለታሪካችን። ጀርመን የአውቶሞቢል አገር ናት ይባልላታል። የአውቶሞቢልን አዲስ ስነ ቴክኒክ በተመለከተም ጀርመን ምንጊዜም አዳዲስ የፈጠራ እርምጃዎችን በማንቀሳቀስ ከፍ ያለ ስም ያላት ሀገር ናት። የመኪና ጉዳይ ሲነሳ ስሟ ተያይዞ መነሳቱም አይቀሬ ጉዳይም ነው። ሀገሪቱ ወደ ውጭ ከምትልካቸው የታወቁ የኢንዱስትሪ ምርቶች መካከል አንዱም መኪና ነው። ጊዜያትን ወደ ኋላ ስንመልስ ከዛሬ 126 ዓመታት በፊት ነበር ጀርመናዊ ኢንጂነር ካርል ቤንትዝ በዓለም ለመጀመሪያ ጊዜ በጎዳና ላይ መሽከርከር የሚችል አውቶሞቢል ሰርተው የፈጠራ ውጤታቸውን ያስመዘገቡት። ምንም እንኳን አውቶሞቢል አራት ተሽከርካሪ ጎማዎች ያሉት እንዲሆን ተደርጎ ቢሰራም የመጀመሪያው ተሽከርካሪ ወይንም አውቶሞቢል ባለሶስት ጎማ እንደነበር የሚታወስ ነው። ኢንጂነር ካርል ቤንትዝ በፈረንጆች የዘመን ቀመር ጥር 29 1886 ዓ.ም በሞተር ለሚንቀሳቀሰው ባለሶስት ጎማ ተሽከርካሪያቸው የፈጠራ ውጤት ባለቤትነት ይታወቅላቸው ዘንድ ለሚመዘግበው መስሪያ ቤት ማመልከቻ አቀረቡ። በዓለም የመጀመሪያ የሚሰኘው አውቶሞቢላቸው 0.8 የፈረስ ጉልበት ማለትም 0.6 ኪሎዋት ኃይል ነበረው። ከፍተኛ ፍጥነቱ በሰዓት 18 ኪሎ ሜትር ነበር። ይህንን የፈጠራ ውጤት ይዘው ይመዝገብልኝ ሲሉ ጥያቄ አቀረቡ። ጥያቄያቸውም ተቀባይነት አግኝቶም በእርሳቸው ስም ተመዘገበላቸው። በ1926 የፈረንጆቹ ዓመት ካርል ቤንትዝ ከሌላኛው የፈጠራና የቴክኒክ ጉዳዮች ባለሙያውና ወዳጁ ጎትሊብ ዳይመር ጋር የአውቶሞቢል ፋብሪካዎቻቸውን አዋሃዱ። በዳይምለር ቤንትዝ ፋብሪካ ስም የሚመረቱ እነዚህ አውቶሞቢሎች መርሴዲስ የሚል ስያሜም ተሰጣቸው። የመርሴዲስ ኮከብ ምልክት እየተደረገባቸው የሚመረቱ አውቶሞቢሎች ዋጋቸው በጣም ውድ ከመሆኑ የተነሳ ያኔ ለተወሰኑ ሰዎች በትዕዛዝም ነበር የሚሰሩት። ዛሬም ቢሆን እጅግ ውድ ከሚባሉ መኪኖች መካከል በዓለማችን እነዚህ መርሴዲሶች ተጠቃሽ ናቸው። ጀርመን ከሁለተኛው የዓለም ጦርነት በኋላ ማለፊያ ስም ካተረፉት በዛ ካሉት የአውቶሞቢል ፋብሪካዎች መካከል ትልቅ ስም ያላቸው የአውቶሞቢል ፋብሪካዎች ቮልስዋገን እንዲሁም አውዲ፣ የዴምለር ቤንትዝ መርሴዲስ እና ቢኤምቪ ናቸው። ለእነዚህ የፈጠራ ሥራዎች ደግሞ ትልቁ ባለውለታና ባለእውቀት ታላቁ የምርምርና የፈጠራ ሥራዎች ባለቤት ኢንጂነር ካርል ቤንትዝ ነበሩ። የዛሬ የኔ ጀግና ባለታሪካችን ኢንጂነር ካርል ቤንትዝ የመኪና ፈጠራ ባለቤት።